OMN ulfaadhu. OMN dagaagi. OMN ulfaadhu. Irra nu aansite.
Hawaasa Oromoo biyya Kaanaadaa magaalaa Torontoo fi naannoo ishee jiraataniif OMN Waxabajjii 17 bara 2023 Torontootti waltajjii marii hawaasaa OMN Community Engagement qopheessuu isin beeksisu gammachuu guddaadhaan. Guyyaa kanatti Daayirektarri olaanaa OMN Dajanee Guutamaa fi Aadde Naadiyaa Abbaa Biyyaa keessummoota kabajaa ta'uun gidduu keessanitti argamu. Dhimma waloo uummata keenyaa fi gahee adda durummaa OMN akka miidiyaa Oromootti bahaa jiru akkaataa cimsuun danda'amu irrattis isin waliin mari'atu. Maarree Waxabajjii 17 bara 2023 sa'a 1 yookaan 1 PM irraa eegalee beellamni keessan waliin haa ta'u jecha, guyyaa kanatti qaamaan dhiyaachuun miidiyaa keessan akka tumsitan, boriifis humna OMN ta'uu keessan akka mul'iftan kabaja guddaan isin affeerree jirra. Bakki walgahii High Park Area 4, teessoon 1873 Bloor Street West on M6R 2Z3, Kaanaadaa. Bakki yaa'ii filan paarkii guddaa giddugala bashannana daa'immanii of keessatti hammate waan ta'eef ijoollee keessan qabadhaa kottaa, qaamaaf qalbii guutuun nu waliin dabarsaatiin. Odeeffannoo dabalataaf gama lakkoofsa bilbilaa keenya 647 701 42 14 yookaan 647 745 32 72 koree qindeessituu sagantichaa quunnamuu dandeessu. OMN ijaa fi gurra uummataa.
Sagalee uummata Oromooti. OMN Rorro godaasite. OMN ulfaadhu. OMN dagaagi. OMN ulfaadhu. Irra nu aansite.
ከኦሮሚያ ሚዲያ ኔትወርክ ዕለታዊ የአማርኛ ዜና ሰዓት ላይ እንገኛለን። ከዜናው ጋር ነስረዲን ሁሴን ነኝ። አብራችሁ እንድትቆዩ ጋበዝኩኝ። በኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናኑ ቋንቋ አገልግሎት መስጠት ባለመቻሉ ብዙ አብያተ ክርስቲያናት እንዲዘጉና በሚሊዮን የሚቆጠሩ ምዕመናን ቤተ ክርስቲያኗን ጥለው እንዲሰደዱ ዋነኛ ምክንያት መሆኑን ምዕመናኑ ገለጹ። የ26ቱ ኤጲስቆጶሳት ሹመት ችግሩን ለመፍታት መሰረት መሆኑም ተገልጿል። ጫልቱ ተፎ ተጨማሪ ዘገባ አላት።
የዘመናት የተለያዩ ብሔር ብሔረሰቦች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሃይማኖት ተከታዮች በራሳቸው ቋንቋ በቤተ ክርስቲያኗ ውስጥ የመገልገል ጥያቄ ሙሉ በሙሉ እልባት ማግኘት እንዳለበት ኦኤምኤን ያነጋገራቸው ምዕመናን ገልጸዋል። ጥያቄያችንና መብታችን እውን እንዲሆን ለዘመናት ብዙ መስዋዕትነት ከፍለንበታል ያሉት የእምነቱ ተከታዮች የቤተ ክርስቲያኗ አባቶች ለዘመናት የዘለቀውን ብልሹ አሰራር ለመፍታት ቁርጠኛ መሆን እንዳለባቸው ተናግረዋል። በነበረው ብልሹ አሰራር ቤተ ክርስቲያኗ ክፉኛ ተጎድታለችም ብለዋል። ለአብነትም በምዕመናኑ ቋንቋ አገልግሎት መስጠት ባለመቻሉ ብዙ አብያተ ክርስቲያናት እንደተዘጉም ገልጸዋል። በሚሊዮን የሚቆጠሩ ምዕመናን ቤተ ክርስቲያኗን ጥለው እንዲሰደዱ ዋነኛ ምክንያት መሆኑንም ምዕመናኑ ተናግረዋል። በተለያዩ ጊዜያት ችግሩን ከመሰረቱ ለመፍታት በኦሮሞና በሌሎች ብሔር ብሔረሰቦች ተወላጆች የእምነቱ ተከታዮች የተደረጉ ሙከራዎች በሃይማኖት ስም የአንድ ብሔርና ቋንቋ የበላይነት ለማስቀጠል በሚተጉ አካላት ሲደናቀፍ እንደቆየም ገልጸዋል። የኦሮሞ ተወላጅ የሆኑ የኦርቶዶክስ ተዋሕዶ እምነት ተከታዮች ቋንቋቸውን በሚያውቁና ባህላቸውን በሚያከብሩ የሃይማኖት አባቶች የመገልገል መብታቸው መከበር እንዳለበት ለኦኤምኤን ገልጸዋል። በኦሮሚያ በቋንቋ ምክንያት ከፍተኛ ቁጥር ያላቸው ምዕመናን በቤተ ክርስቲያኗ ውስጥ የሚሰጡትን አገልግሎት መረዳት ባለመቻላቸው ብቻ ከቤተ ክርስቲያን ለመሰደድ ተገደዋል ያሉን አስተያየት ሰጪዎቹ በቅርቡ የተፈጸመው የኤጲስቆጶሳት ሹመት የዘመናት ጥያቄያችን ለመመለስ መሰረት ይሆናል ብለዋል።
በህብረ ብሔራዊ ፌዴራል ስርዓቱ ላይ የሚቃጡ ጥቃቶች የኢትዮጵያ ፖለቲካ ችግርን የማወሳሰብ እንጂ የመፍታት ሚና የላቸውም ተባለ። በኢትዮጵያ የሚገኙ ብሔር ብሔረሰቦች ራሳቸውን አስተዳድረው በጋራ ደግሞ ሀገራቸውን ማስተዳደራቸው ለሀገሪቱ ፈቃደኝነት ላይ የተመሰረተ አብሮነትን የሚችል እንጂ አፍራሽ አድርጎ ማቅረቡ ተገቢ አይደለም አሉ የወለጋ ዩኒቨርሲቲ የፖለቲካ ሳይንስ መምህራን። ተጨማሪ ዘገባ አዘጋጅተናል።
በኢትዮጵያ ሰሞኑን የኢትዮጵያ ጥናት ኢንስቲትዩት ሰራሁት ያለውን ጥናት ጨምሮ በተለይም በአህዳውያን የፖለቲካ ካምፕ የሀገሪቱ ብሔሮችና ብሔረሰቦች ሉዓላዊነት ላይ የተመሰረተውን ህብረ ብሔራዊ የፌዴራል ስርዓት ማጥፋትን ለሀገሪቱ የችግር ቁልፍ መፍትሄ መሆኑን ይሰብካሉ። በአንጻሩ ብዙዎች የሀገሪቱ ፈተና ህገ መንግስቱን በአግባቡ አለመተግበሩ፣ አለፍ ሲልም በሀገሪቱ ለህገ መንግስቱ የጠራ የፖለቲካ አቅጣጫ አለመኖሩ መሆኑን ይገልጻሉ። ኦኤምኤን ያነጋገራቸው የወለጋ ዩኒቨርሲቲ የፖለቲካል ሳይንስ መምህራን በበኩላቸው በህገ መንግስቱ ዙሪያ በአገሪቱ የፖለቲካ አቅጣጫ ላይ ከፍተኛ መሳሳብ መኖሩ ለአገሪቱ ፈተና መሆኑን ይገልጻሉ። ለዘመናት የቆየው የአህዳዊ የፖለቲካ ባህል፣ በኢህአዴግ ውስጥ የነበረው የአንድ ፓርቲ የበላይነትና ሌሎች ለህዝብ ተቆርቋሪ ያለመሆናቸው ለህገ መንግስቱ ማነቆች ነበሩም ይላሉ። በተደጋጋሚ የህገ መንግስቱ አፈጻጸም ላይ ብሔሮችና ብሔረሰቦች የሚነሱ ጥያቄዎች ታፍነው እንደነበሩ ያነሱት ምሁራኑ ከ2018 ወዲህ ደግሞ የተፈጠረው የፖለቲካ ውዥንብር በፌዴራል ስርዓቱ ዙሪያ የህዝብ ጥያቄ የጥቃት ሰለባ እንዲሆን አድርጎታልም ብለዋል። የኦሮሞ ህዝብን ጨምሮ ህገ መንግስቱ ላይ ያሉ መብቶች ሳይሸራረፉ ሊተገበሩልን ይገባል የሚሉ ጥያቄዎች የነበሩ ቢሆንም ከ2018 ወዲህ ህገ መንግስቱ በከፍተኛ ደረጃ በጥቃት ውስጥ እንደነበርም ገልጸዋል። ህገ መንግስቱ ለሀገሪቱ የፖለቲካ ችግሮች ተጠያቂ ከማድረግ ባሻገር ህገ መንግስቱን በተለያዩ መንገዶች ሲጣስ እንደነበርም ምሁራኑ አብራርተዋል። ህገ መንግስቱ በጸደቀበት ወቅት በአገሪቱ ውስጥ ከ20 በላይ የብሔሮችና ብሔረሰብ ኃይሎች የነበሩ ሲሆን ከሞላ ጎደል ህገ መንግስቱ በሰጠው ምላሽ አገሪቱ መረጋጋቷንም ምሁራኑ ያነሳሉ። የፌዴራል ስርዓቱ ከተመሰረተበት በኋላም ህገ መንግስቱ የአፈጻጸም ችግር ስለነበረው የኦሮሞ ነጻነት ግንባርና የኦጋዴን ነጻነት ግንባርን ጨምሮ ሌሎች የብሔሮችና ብሔረሰቦች ኃይሎች በትጥቅ ትግል እንዲሁም ሌሎችም በሰላማዊ ትግል ላይ እንደነበሩ ምሁራኑ አንስተዋል። ከ2018 ወዲህ የፌዴራል ስርዓቱ እሴቶች ላይ በተለያዩ መንገዶች የነበሩ ጥቃቶች በሀገሪቱ ከፍተኛ የሆነ የፖለቲካ አለመረጋጋት ከመፍጠር አልፎ ብዙ የብሔርና ብሔረሰብ የነጻነት ታጋዮች እንዲፈጠሩ ምክንያት መሆኑንም አብራርተዋል። በመሆኑም በሀገሪቱ የሚገኙ ብሔር ብሔረሰቦች ራሳቸውን አስተዳድረው በጋራ ደግሞ ሀገራቸውን ማስተዳደራቸው ለአገሪቱ በፈቃደኝነት ላይ የተመሰረተ አብሮነት የሚችል እንጂ አፍራሽ ተደርጎ ማቅረብ ተገቢ አለመሆኑንም ገልጸዋል። በመሆኑም በተጨባጭ አገሪቱ ያላት እውነታ ይህ ሆኖ እያለ በተቃራኒው የአገሪቷን ችግር የማይፈቱና ጭራሽ ሊያወሳስቡ የሚችሉ አቅጣጫዎችን መከተል መተው ይገባልም ብለዋል። በተያያዘ ዜና የኢትዮጵያ ፖሊሲ ጥናት ኢንስቲትዩት የህገ መንግስት ማሻሻያዎችን በተመለከተ አጠናሁት ያለው ጥናት በብሔር ብሔረሰቦች ላይ ያነጣጠረ የአህዳውያንና የብልጽግና መንግስት ጥምር ሴራ ነው ተባለ። ምሁራን አካሄዱ ሀገሪቷን ለከፋ ችግር የሚዳርግ እንደሆነ ተናግረዋል። እዚህ ላይም ዝርዝር ዘገባ አለን። ኦኤምኤን ላይ ጉዳዩን አስመልክተው ውይይት ያደረጉ የሶማሌ፣ የሲዳማና የኦሮሞ ተወላጅ ምሁራን ጥናቱ ከተሰራበት መንገድ ጀምሮ በመጠየቁ እስከተሳተፉትና የውጤት አዘጋገብ ድረስ ጥናቱ የብሔር ብሔረሰቦችን አመለካከት እንደማያንጸባርቅ አስረድተዋል። በውይይቱ ላይ ተሳታፊ ከነበሩት ምሁራን መካከል አንዱ የሆኑት የሶማሌ ክልል ተወላጅ አቶ ፈይሰል ሮበሌ የኢትዮጵያ ፖሊሲ ጥናት ኢንስቲትዩት የመንግስት ተቋም በመሆኑ የጥናቱ መነሻ ከአካዳሚክስ ፍላጎት የመነጨ ሳይሆን የመንግስትን አቋም ለማንጸባረቅ ታስቦ የተሰራ ነው ብለዋል። ተቋሙ የመንግስት ከመሆኑ ባሻገር ከ120 ሚሊዮን ህዝብ መካከል በጥናቱ መጠይቆችን በመመለስ የተሳተፉት ሰዎች ቁጥር ጥቂት በመሆኑ sample ኡ እውነታውን ወካይ ነው ለማለት እንደማያስደፍርም ገልጸዋል። እንዲሁም የማንኛውም ሀገር ህገ መንግስት የአንድ ሀገር ታሪካዊ ሁኔታ ባገናዘበ ሁኔታ የሚረቀቅ በመሆኑ የኢትዮጵያ ህገ መንግስት ለብሔር ብሔረሰቦች ያጎናጸፈው መብት ተገቢ እንደሆነም አስረድተዋል። ይህ በዚህ እንዳለ መንግስት ይህንን ጥናት አሁን ይፋ ካደረገበት ምክንያቶች መካከል ይሆናሉ ብለው ከገመቷቸው ነገሮች መካከል የተወሰኑትንም ገልጸዋል። ለአብነትም መንግስት አማራ ክልል የተነሳበትን ተቃውሞ ለማርገብ የአማራ ሊቃንን ታሳቢ በማድረግ በጥናት ስም የተሰራ የመንግስት ፍላጎት ነጸብራቅ መሆኑንም ተናግረዋል። በተጨማሪም መንግስት እንደከዚህ ቀደሙ የአማራ ፖለቲካ ሊቃን ከኦሮሞ፣ ከሲዳማ፣ ከሶማሌና መሰል ሊቃን ጋራ በማበር መንግስትን እንዳይገዳደሩት ለማድረግ የፖለቲካ ፍላጎት ልዩነታቸውን በማጉላት ለመከፋፈል የታለመ ነው የሚል እምነት እንዳላቸውም አመልክተዋል። የአመራር ብቃት ማነስም ሌላው ምክንያት እንደሆነም አቶ ፈይሰል ጠቁመዋል። የብልጽግና መንግስት ፍላጎት አህዳውያንን ስርዓት መመለስ እንደሆነ ኢትዮጵያን ወደ ቀደምት ከፍታዋ እንመልሳታለን የሚለው የጠቅላይ ሚኒስትሩ ንግግር የድሮ ገዢዎች ሐውልት በቤተ መንግስት ውስጥ መገንባትና መሰል ድርጊቶች አመላካች ናቸው ያሉት ደግሞ የሲዳማ ተወላጅ የሆኑት አቶ ደንቦባ ናቴ ናቸው። ይህንንም ተፈጻሚ ለማድረግ የብሔር ብሔረሰቦች ራስን በራስ የማስተዳደር መብት መንጠቅ አስፈላጊ በመሆኑ የብልጽግና መንግስት ይህንኑ ለማድረግ እየሞከረ እንደሆነም አብራርተዋል። የኦሮሞ ተወላጅ የሆኑት ዶክተር ደረጀ ሐዋስ በበኩላቸው ጥናቱ የብልጽግና መንግስትና የአህዳውያንን ጥምር የፖለቲካ ሴራ መሆኑን ገልጸዋል። የጥናቱ አቀራረብ በራሱ ደረጃውን ያልጠበቀ መሆኑንም አመልክተዋል። ወደ አጫጭር ዜናዎች ስናልፍ የሚድሮክ ለገደምቢ የወርቅ ማዕድን ማምረቻ ፋብሪካ የአካባቢውን ሕዝብ ለከፍተኛ ጤና ጉዳት እያጋለጠ መሆኑ ተነገረ። ፋብሪካው በሕዝብ ተቃውሞ ለ3 ዓመታት ታግዶ የነበረ ቢሆንም ከ3 ዓመታት በኋላ ወደ ምርት መመለሱን ተከትሎ የአካባቢውን ተወላጆች ለኦኤምኤን ጠቁመዋል። በዚህ ፋብሪካ ምክንያት የአካል ጉዳት ደርሶባቸው ከ10 ዓመታት በላይ የአልጋ ቁራኛ የሆኑ፣ ጽንስ መጨናገፍ ያጋጠማቸው፣ የአካል ጉዳተኛ የሆኑና ጤናማ ያልሆኑ ሕፃናትን የወለዱ እናቶች ቁጥር እየጨመረ መምጣቱን በአካባቢው የሚገኙ ምንጮቻችን ገልጸዋል። የፋብሪካው ብክለት የሰው ልጅ ብቻ ሳይሆን ለቤት እንስሳትም ሆነ ለዱር አራዊቱ አደጋን መጋረጡን ነው ለኦኤምኤን የተናገሩትም። በአካባቢው ላይ እየደረሰ ያለው ጉዳትም እየጨመረ መምጣቱን ነዋሪዎች ይናገራሉ። ምንም አይነት ማስተካከያ ሳይደረግበት ወደ ምርት የተመለሰው ፋብሪካው እንዲታገድ ሂውማን ራይትስ ዎች በቅርቡ ባወጣው ዘገባ መጠየቁም ይታወሳል። መንግስትም ሆነ ሚድሮክ ችግሩን ለመፍታት እስካሁን ምንም ትርጉም ያለው እርምጃ አለመውሰዳቸው ህብረተሰቡን አበሳጭቷል። በመጨረሻም ትግራይን ማዕከል ያደረጉ በሰሜን የአገሪቱ ክፍል በተደረገው ጦርነት በኢትዮጵያ ወደ 1.5 ትሪሊዮን የኢትዮጵያ ብር የሚገመት ውድመት መድረሱ ተሰምቷል። ሰሞኑን የኢትዮጵያ ገንዘብ ሚኒስትር አህመድ ሺዴ በፓርላማ ባቀረቡት ሪፖርት ላይ ይፋ እንዳደረጉት በወቅቱ በነበረው ምንዛሬ 28 ቢሊዮን ዶላር የሚገመት ንብረት በጦርነቱ ወድሟል። በዋናነት በትግራይ ክልል በተደረገው ጦርነት በአማራ እንዲሁም የአፋር ክልል ከፍተኛ ውድመትን አስከትሏል። በጦርነቱ ቢያንስ 600 ሺህ ሰዎች ሲገደሉ ሚሊዮኖች ተፈናቅለዋል። ገንዘብ ሚኒስቴር በሰራው የዳሰሳ ጥናት መሰረት ጦርነቱ በተደረገበት አካባቢ ከሚኖረው ሕዝብ መካከል አንድ ሶስተኛው በቀጥታ በጦርነቱ ተጎጂ ሆኗል። አገሪቱ የደረሰውን ውድመት መልሶ ለመገንባት ከፍተኛ የውጭ ምንዛሬ የሚያስፈልጋት ቢሆንም እስካሁን የዓመት የበጀት ጉድለት ድጎማ እንኳን አለማግኘቷ እየተዘገበ ይገኛል። በኢትዮጵያ በሰሜን የአገሪቱ ክፍል ጦርነት ጋብ ቢልም በኦሮሚያ ያለው ጦርነት እንደቀጠለ ነው። በክልሉ ከፍተኛ አምራች የሆኑ አካባቢዎች በጦርነቱ ምክንያት ምርታቸው ተስተጓጉሎ ይገኛል። አድማጭ ተመልካቾቻችን፣ ዕለታዊ ዜናችንን በዚህ ጨርሰናል። ቀሪ የኦኤምኤን ፕሮግራሞች ወደ እናንተ መድረስ ይቀጥላሉ። እንድትከታተሉ ጋበዝኩኝ። ሰላም።